ለኢትዮጵያ ፖለቲካዊ ሳንካዎች የሽግግር ፍትህ ጽንሰ ሀሳብ በርካታ ፍቱን መፍትሄዎችን የያዘ ነው ተብሎ ይነገራል። አዲስ ነገር ያነጋገራቸው የህግ ባለሙያው ፋሲል ስለሺ የሽግግር ፍትህ በተለያዩ የዓለም ሀገራት ተግባራዊ ተደርጎ መፍትሄ ያመጣ ስለመሆኑም ነግረውናል።
በውስጡ ብሔራዊ መግባባትን የመሰሉና ሌሎችን ጉዳዮች የያዘው የሽግግር ፍትህ ለኢትዮጵያ ያመጣል ሲሉ ባለሙያው ከሚመክሩት አስተያየት ባሻገር ጽንሰ ሀሳቡ በራሱ ምንድን ነው፣ በተመሳሳይ እንዴት ተግባራዊ ሲሆናል የሚሉና መሰል ነጥቦችን የሚያነሳ አንድ ዘገባ አሰናድተናል። ዘገባው የአለማየሁ አድማሱ ነው፣ እንከታተለው።
ከቅርብ ዓመታት ወዲህ የሽግግር ፍትህ የሚለው ጽንሰ ሐሳብ በእርቀ ሰላም ኮሚሽን፣ በሕዝብ እንደራሴዎች ምክር ቤት እንዲሁም በምሁራንና በሌሎችም ዘንድ በተደጋጋሚ ሲነሳ እንሰማለን። ታዲያ ይሄው ጽንሰ ሐሳብ በሀገራችን በተደጋጋሚ ለሚስተዋሉ የፖለቲካ ስንክሳሮች መፍትሄ እንዳለው የሕግ ባለሙያዎች ይመክራሉ። ጠበቃና የሕግ አማካሪው ፋሲል ስለሺ ብሔራዊ ምክክርና ሌሎችንም ጉዳዮች የያዘው የሽግግር ፍትህ ጽንሰ ሐሳብ እንደ ኢትዮጵያ ላሉ ሀገራት በርከት ያሉ መፍትሄዎችን መያዙ ባያጠያይቅም ወሳኙ ነገር ግን የምናስፈጽምበት መንገድ ነው ባይ ናቸው።
በመንግስትም ይሁን በማንም ሀሳብ አመንጭነት አሁን ብሔራዊ ምክክር መድረኩ በእውነተኛና በቅን ልቦና ላይ የተመሰረተ ምክክር ካደረግን የብሔራዊ ምልክትን፣ የባንዲራን፣ የተሳሳተ ትርክትን፣ ታሪካዊ ቁርሾችን፣ የብሔር ችግር አለ የሚባለውን እሱን ወዘተ ወዘተ የመሳሰሉትን በቅን ልቦና ከተወያየንባቸውና እንደ ሀገር አስበን በበጎ መንፈስ ከተወያየንና ከተመካከርን መፍትሄ ልንሰጣቸው እንችላለን።
ለኢትዮጵያ መፍትሄን ያመጣል ስለሚባልለት የሽግግር ፍትህ የህግ ጽሑፎች በመደበኛው የፍትህ ስርዓት ለማግኘት አዳጋች የሆኑ ጉዳዮችን ለመዳኘትና ፍትህን ለማግኘት የሚኬድበት መንገድ ስለመሆኑ ይጠቁማሉ። ይሄው ጽንሰ ሐሳብ የአንድን ሀገር ህዝቦች የቀደመ የቅራኔ ማቅ አስወግደው አዲስ ግምጃ በማልበስ ነገን ለመገንባትና ተመልሶ የግጭት አዙሪት ውስጥ ላለመግባት የሚረዳ ስለመሆኑም ጨምረው እነዚሁ ጽሑፎች ያስነብባሉ። ከዚህም ባለፈ የሰብአዊ መብት ጥሰቶችና አምባገነን መንግስታት ዳግም እንዳይመለሱ የሚያደርግ ዓላማ እንዳለውም ያስረዳሉ። አዲስ ነገር ያነጋገራቸው የህግ ባለሙያው ፋሲል ስለሺም ቢሆኑ በውስጡ በርከት ያሉ ጉዳዮች የታጨቁበትና አንዲት ሀገር በሽግግር ጊዜ ውስጥ ስትሆን የሚኖሩ የፍትህ ሂደቶችን የያዘ ስለመሆኑ ነግረውናል።
ፍቅርን፣ ሰላምን፣ እርቅን፣ አንድነትን፣ ካሳን፣ የተቋም ግንባታን እንዲሁም ደግሞ በዚህ በተቋም ውስጥ ብዙ ጊዜ የሽግግር ፍትህ ራሱ ጽንሰ ሀሳቡ የሚመጣው አገራት ከግጭት ወይም ደግሞ ከጦርነትም ሊሆን ይችላል ከዛ ተላቀው ወደ ሽግግር ሲያደርጉ የሚተገብሩት የሽግግር ፍትህ አይነት ነው ማለት ነው። ወይም ደግሞ ከአንድ አምባገነን መሪ ወደ ዲሞክራሲያዊ ለውጥ ውስጥ ሲገባ የአገር ሰላሙን ለማስቀጠል የሚተገብራቸው በዛ ጊዜ ብቻ ሊውሉ የሚችሉ ፍትህዎችን ተግባራዊ ይደረጋል ማለት ነው። የሽግግር ፍትህ ስትል በውስጡ ክስና accountability ወይም ተጠያቂነትንም በውስጡ ይይዛል።
በደቡብ አሜሪካና በደቡብ አፍሪካ እንዲሁም በተለያዩ ሀገሮች ተግባራዊ ተደርጎ የተሻለ ውጤት እንደተገኘበት የሚነገርለት ይኸው ጽንሰ ሐሳብ በርከት ያሉ ነገሮችን የያዘ ሲሆን በተግባራዊነቱም ወቅት ያለፉትን ጥፋቶች በመሻር የወደፊቱ ላይ ማሰብና መነጋገርን የሚያበረታታ እንደሆነ ይነገራል። ታዲያ እንዲህ ያለ ትርጓሜን የሚይዝ ከሆነ እንዴት ነው ተግባራዊ የሚደረገው የሚለውን ለሕግ ባለሙያው ጠይቀናል።
አሁን የብሔራዊ የምክክር መድረኩ የሽግግር ፍትህን እንደ አንድና የመጀመሪያው ፕሮጀክት አድርጎ መወያየት አለበት ብዬ ነው የማምነው። አሁን የአገራዊ ምክክር ኮሚሽንን ለማቋቋም የተካሄደበትን አይነት መንገድ ሂዶ ህዝቡ ተሳትፎ ያለበት national dialogue ኡም ተነጋግሮበት እርቀ ሰላምና እውነት አፈላላጊ ተቋም ተቋቁሞ ህዝብን ባሳተፈና ቅቡልነት ባለው ኮሚሽን የ transitional justice ወይም የሽግግር ፍትህ ተግባራዊ መደረግ እንዳለበት ታምኖ ስራው ሊሰራ ይገባል ነው የምለው እኔ።
በሌላ በኩል በኢትዮጵያ ከቅርብ ዓመታት ወዲህ የሽግግር ፍትህን ተግባራዊ ለማድረግ የሚጠይቃቸውን ቅድመ ሁኔታዎች ለማሟላት ጥረት ሲደረግ እንደሚስተዋል የገለጹት ጠበቃና የሕግ አማካሪው ፋሲል ስለሺ ማስተካከል ይገባል ያሉትንም እንዲህ ነግረውናል።
ምሉዕነት ይጎላቸው ነበረ። ተቀናጅተው አይደለም ተግባራዊ የሆኑት ወይም እንደ ፕሮጀክት ተቀርጸው የሽግግር ፍትህ ያስፈልጋል ለዚህ ሀገርና ይህንን ስናደርግ ክስ ስንከስ እንደዚህ እንደዚህ እናደርጋለን፣ እንደዚህ እንደዚህ እናደርጋለን። አሁን እርቀ ሰላም ኮሚሽን እዚህ ተቋቋመ፣ እዛ ክስ ይሄዳል። እርቀ ሰላም ኮሚሽኑ ምህረት ይገባዋል ብሎ በሆነ ነገር ቢወስን እዚህ ተፈርዶበታል።
አየህ፣ መቀናጀቱ ችግር አለ ማለት ነው። ስለዚህ የተሳለጠና አብሮ የሚሄድ መሆን መቻል አለበት።
በመጨረሻም የሽግግር ፍትህ ጽንሰ ሀሳብ በሀገራችን ገቢራዊ ሆኖ ያመጣዋል የተባለውን ሀገራዊ መግባባትና ሰላም ያበረክት ዘንድ ከበርካታ አካላት የሚጠበቀው ብዙ ነውና ሁላችንም የድርሻችንን እንወጣ የሚለው የህግ ባለሙያው ምክረ ሀሳብ ነው።
ከመንግስት ጨምሮ ከፖለቲካ ፓርቲዎች፣ የሲቪል ማህበረሰብ ድርጅቶች፣ በሰብአዊ መብት ላይ የሚሰሩ አካላት፣ ዓለም አቀፍ ማህበረሰቡ ኢትዮጵያ የጀመረችውን ሰላምን የማስፈንና ዲሞክራሲን የመገንባት ሂደት ሊያግዙና ሊተባበሩ ይገባል። በተለይ ደግሞ ተራው ህዝብ ስለ ከምሁሩ፣ ከፖለቲካ ፓርቲዎች፣ ከመንግስት ውጭ ያሉት እያንዳንዱ ዜጋ በዚህ ብሔራዊ ምክክር ላይ የነቃ ተሳትፎና የሀገሬ ጉዳይ ይመለከተኛል ብሎ በነቂስ ሊሳተፍና አቋሙን በሚዘጋጁ መድረኮች ሁሉ እየተገኘ ስለ ሀገሩ የሚያስበውን፣ ስለ ሰላም፣ ስለ ሕግ የበላይነት፣ ስለ ሰብአዊ መብት የሚያስበውን ሁሉ፣ የሚሰማውን ሁሉ እየተነፈሰ የሚፈልገውን ጥያቄ ማቅረብ አለበት።